አንተ የሐዘን ምልክት ሳትሆን የደስታ ምልክት ነህ። አንተ የግራ መጋባት ምልክት ሳትሆን የፈውስ የታምራት ምልክት ነህ። ይሁንልሽ በኢየሱስ፣ ይሁንልሽ በኢየሱስ። አየው እዛ ጋር ቀድማ የወሰደች ሴት የራሷ አድርጋለች። አሜን ነው ወይ? አንቺ በጣም ጭንቅ ውስጥ ያሉ ቤተሰቦችን አያለውን።
አዎ።
ስለ ሌላ ሰው ነው አሁን አንቺ አሜን አሜን የምትዩ።
አዎ፣ የእግዚአብሔር ሰው፣ በቅርብ ጊዜ ለአንተ ከነገርኩኝ በኋላ ቦታችንን መስጊድ ሰርተውበት ነበረ። 2 አመት ሆነ። አንተ ቻና ላይ ከመጣው በኋላ ነው ከቤተሰቦቼ ጋር የታረቅኩት። አሁን እንደገና ያንን ቦታ በቀበሌ እጥፍ 150,000 ብር ያለብን 40,000 ብር ነው ግብር። ይሄን ካልከፈላችሁ ቤቱን እናሽጋለን አለ። አይዌቲንግ ዙሪያውን መስጊዱ ላይ ሆኜ ሁሉ ረጨውኝ። እናቴን እናሽጋለን አሏት። በጾም በጸሎት ነው የኢዩ አምላክ ይሄን ተመልከተኝ። አይዌቲንጉን ዙሪያውን ቤርጎማን ሁሉ ተከፈተልን። አሁን ተከፈተ።
የተዘጋው ተከፈተ።
አሁን ይሄን ቤት ተኮናተረ። ሰውየው ከፈለ ሂሳቡን። ቤቱን እያደሰ ነው ሊሰራበት። አሁን እንዳይኮናተር እናሽጋለን፣ አትሰሪ መተን እናያለን። አሁን ራሱ ገቢዎች ነው ያለችው እና በጣም ተጨንቄ እንዲሸጥም ይሁን ቤታችን አናሸጥም አሉ። ሙስሊሞች ናቸው ዙሪያችንን የከበቡት። ቤቱን እናጋያለን ያለው ሰውዬ ሳምንት ነው ከሞተ። እዚህ መጥቼ ማለት ነው።
እዚህ ስትመጪ
በደም ግፊት ነው የሞተው። እንዳለ 100 ሆነው ገብቶ ቤቱን ሰብሮ አባቴን ገፈተሩ። ያን አይዌቲንግ ማታ ሄጄ መስጊድ ላይ ረጨው። የኢዩ አምላክ ታምር አሳየኝ ብዬ።
ምኑን ነው የረጨሽው?
መስጊዱ ላይ ገብቼ ዳር ዳር ረጨው። በኢየሱስ አጥር አጥር ያለው ብዬ ቤታችንን በ waiting እንዳለ ረጨው። አይሸጥም እያሉ ነው፣ ግን ይሸጣል። እግዚአብሔር ያደርጋል። መቼ ነው የሚናገረኝ እያልኩ ስጨነቅ ነበር። ትንቢት ጌታ።
በቃ ዛሬ አትጨነቂ፣ ነገር ሁሉ ሆኖልሻል።
አሜን።
እኔ በጣም የሚገርም ያለቀ document በእጅሽ ትገባለች።
አሜን።
ጠላት ተረገጠ።
አሜን።
ያንቺ ቀን ሆኗል።
አሜን። ወይ እግዚአብሔር ወይ አሜን።
መቼም አሸናፊ ነሽ አለ እግዚአብሔር።
አሜን።
ጠዋትም አንቺ ነሽ አሸናፊ፣ ከሰዓትም አንቺ ነሽ አሸናፊ፣ ማታም አንቺ ነሽ አሸናፊ፣ ዛሬም አንቺ ነሽ፣ ነገም አንቺ ነሽ።
አሜን። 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 አሜን።
ማንም የእናንተን ርስት ሊነጥቅ አይችልም።
አሜን።
እንኳን መውሰድ መንካት አይችልም።
አሜን።
እግዚአብሔር በቤታችሁ ዙሪያ ቆሜያለሁ አለ።
አሜን። ዋይ! ጌታ ኢየሱስ።
ማንም እንዳይደፍር በቤታችሁ ዙሪያ ቆሜያለሁ።
አሜን። ከኋላም ያለች 200 ካሬ ሜትር ቀበሌ ውስጥ ተመራጭ ሆና ወሰደችብን። እሱም ላይ ሄጄ አይዌቲንጉን የኢዩ አምላክ ፍርዱን አሳየኝ እያልኩ ነው ረጭቻለሁ ሄጄ።
ታዲያ ወስደሻል እኮ።
ስሙዬ እኮ ይኸው ትንቢት አገኘሁ።
ንገሪው ለማን እንደሆነ።
እናቴ እዩ ጩፋ ጌታ ተናገረኝ።
ስጪው
ስሙዬ እኮ ስሚ፣
በስልክ ንገሪው በደንብ።
ይኸው እዩ እያናገረን ነው። ትንቢት ጌታ ነገረው፣ እየሰማው ነው።
የኛ ሆኗል።
ገቢዎች ነው ያለሽው፣ ድል ትመቻለሽ ተብለሻል። ወይኔ ጌታ ሆይ። ስሚ ስሙዬ፣
ስርጭቱን live አድርጋለች።
ረታሻቸው።
የኛ ሆኗል በይ።
የኛ ሆኗል ይልሻል እዩ ጌታ ኢየሱስ። ወይኔ እኔ እንጃ በስመ አብ። እየሰማሽ
ሆኖልሻል።
ሆኖልሻል።
ማንም ሊወስድ አይችልም።
ማንም ሊወስድ አይችልም።
የእናንተ ነው።
የእናንተ ነው።
ጠላት እጁ ደክሟል።
ጠላት እጁ ደክሟል።
ማስፈራራቱ ውሸቱ ነው።
ማስፈራራቱ ውሸቱ ነው።
ከእናንተ ጋር ያለው አሸናፊ ነው።
ከእናንተ ጋር ያለው አሸናፊ ነው ይልሻል ጌታ በሱ በኩል። አሜን በይ።
ለእናንተ ተፈርዷል፣ ተሰጥቷል።
ለአንቺ ተፈርዷል፣ ተሰጥቷል። ውይ ጌታ ኢየሱስ እንዴት ትወደኛለህ!
ሃሌሉያ።
አሜን።
ሰምታለች አይደለ?
አዎ ሰምተሻል አይደል? እየሰማሽ
በሚገርም ዋጋ እንዲሸጥ ነግሬያለሁ።
ይሸጣል ተብለሻል። 1 ሚሊዮን ብር ለጌታ ቤት እሰጣለሁ እኔ።
እ?
1 ሚሊዮን ብር ቤቱ ከሸጠ እሰጣለሁ ለጌታ ቤት። እግዚአብሔር ሆይ እወድሃለሁ። በጣም ነው የምወድህ ኢየሱስ።
ቤቱን በሚገርም ሁኔታ በወደቀ ዋጋ ሳይሆን በሚገርም ዋጋ እኔ ከእናንተ እጅ ሸኝቻለሁ።
አሜን። አሜን።
አልሸጥ ያሉ ብዙ ነገሮች እንዲሸጡ፣ አልገዛ ያለ እንዲገዛ በቃል አድርገናል።
አሜን።
ዛሬ አዲስ አይደለም ይሄ። በጣም ብዙ ሰዎች ከእጃቸው እንዲወጣ የሚፈልጉትን ነገር መሸኘት፣ እንዲመጣ የምትፈልገውን መጥራት። ዛሬ እሷ ብቻ አይደለችም። ከኔ ቤት እንዲወጣ የምፈልገው ነገር አለ፣ መልቀቅ የምፈልገው ነገር አለ፣ ሌላ መያዝ እፈልጋለሁ የምትሉት እንዲሸጥ አውጃለሁ።
አሜን። እና ይሄንን እንደምትተነብይልኝ ጌታ በህልሜ ነግሮኝ ነበረ።
አሃ፣ ትንቢት እንደሚመጣልሽ።
ትንቢት በታላቅ ድምፅ ቤቱ በውድ ዋጋ ይሸጣል ብለህ ባለፈው፣ ለምንድን ነው እናቴ ጾም ጸሎት ውስጥ ናት፣ ለምንድን ነው ለዚህ ነብይ ማትነግረው? በሱ በኩል አዳንከኝ ጌታ ኢየሱስ። ምንድን ነው ተስፋችን? መሬታችንን ወሰዱ፣ ቤታችን ሊያጋዩ ነው። ለምን አዳንከኝ? በቃ ለምን አትነግረውም ብዬ ተናድጄ እንደውም እዛ ጋር አንተን ገላምጬ ወጥቼ ነበር church አቋርጬ።
እኔን?
አዎ፣ በቃ አልቅሼ። በዚህ አጋጣሚ ይቅርታ ጠይቃለሁ። በቃ ምረግጠውን አላቅም ነበረ እኔ። ወይኔ እግዚአብሔር፣
ወይኔ እግዚአብሔር፣ እኔ የከለከልኩሽ መስሎሽ ነው? ኧረ ያገላመጥሽኝ። እኔማ ተናጋሪው እኔ ቢሆንማ እኔ ለሰው ሁሉ ነው የሚናገረው። እኔ ኬት አመጣለሁ? ኬት አባቴ።
አሁን እንደዚህ ብለኸኝ ነበረ። ወዲያው እኔን አይተኸኝ ለምን አታሳየውም የእናቴን ጾም ጸሎት? እኔስ እሺ ሊያቃጥሉ ነው ወይ ሊዘርፉን ነው ወይ ምንድን ነው ተስፋችን እያልኩ እያለቀስኩ ነበር እዚህ church የመጣሁት። በቃል ግን ተጽናንቼ ሄጃለሁ እና አሁንም ጌታ ደረሰልኝ፣ አልረፈደብኝም።
እንኳን ደስ አለሽ።
አሸንፌያለሁ።
አንቺማ በደንብ ይቅርታ ማለት አለብሽ። እኔ ያገላምጠሽ እ?
በጣም ነው ይቅርታ ምለው።
የቱ ጋር ሆነሽ ነው ያገላመጥሽኝ?
እዚህ ጋር ለምንድን ነው ማትነግረው? በቃ ጌታ ሆይ አይታይም የእናቴ እንባ፣ አባቴን መምታታቸው አይታይህም ወይ ለሌላው ሲታይ እያልኩ በጣም አልቅሼ በቃ ተጨንቄ ነው ለምን አትነግረውም ብዬ ወጣሁት በብስጭት ማለት ነው።
በጣም በጣም ቅን ናት እሷ። ምክንያቱም ከቅንነት ብዛት ነው።
ከዛ የዛኑ ቀን እቺ ልጅ ጭንቀቷ ምንድን ነው ጌታ ሆይ አሳይኝ ስል ኃይለኛ ዝናብ ይዘንባል። እዚህ ጋር በታላቅ ድምፅ ጮኸ፣ ቤታችሁ በታላቅ ገንዘብ ይሸጣል አልከኝ። በቃ መልስ ጌታ ሆይ በህልሜ ሰጠኝ ብዬ church መጣሁ ደግሜ ማለት ነው። እና አንቺ ትልቅ ራእይ አለሽ፣ ግን ጌታ ይሄን ብሎኛል፣ በታላቅ ብር ጭንቀትሽን አይቻለሁ ይሸጣል አልከኝ። ለማዘር ነገርኳት። አይ waiting ሰጥቻት አይዞሽ ብዬ መጣሁ። ሲሄድ በሳምንቱ ሰውየው ሞቶ አገኘሁት። እግዚአብሔር እንዴት እንደሚወደኝ ወይ!
መጣሁኝ ዝናህን ሰምቼ፣ መጣሁኝ ዝናህን ሰምቼ። ግርማ ማርኮኝ በውበት ሰምጬ ይኸው መጣሁኝ አገር አቋርጬ። በምድሬ ሆኜ ከሰማሁት ዝና እጅግ በለጠብኝ ከሰለሞን ገናና። ላላላላላ አሆ። ክብር ይሁን፣ ክብር ይሁን። ላላላ ያንተ ዝና ጠራኝ ከሩቅ ከማዶ፣ ሁሉን ትቼ መጣው ልቤ ያንተን ወዶ። ከሰማሁት ዝና ያየሁት በለጠ፣ በፍቅር ትንካ ልበም ቀለጠ። ላላላላላ አሆ። ብዙ ክብር፣ ብዙ እልልታ። ላላላላላላላ ግርማ ማርኮኝ በውበት ዘምጬ ይኸው መጣሁኝ አገር አቋርጬ። በምድሬ ሆኜ ከሰማሁት ዝና እጅግ በለጠብኝ ከሰለሞን ገናና። እልልታ ይሁን። በአገሬ ሆኜ በሰማሁት ዝና እጅግ ተደምሜ መጣሁኝ አገር አቋርጬ። ላላላላላ በአገሬ ሆኜ በሰማሁት ዝና እጅግ ተገርሜ መጣሁኝ እስከ አዲስ አበባ። ቼናባሳ እግዚአብሔር አንቺን ከአጋንንት ጥርስና ማንጋጋ ውስጥ ያወጣ እግዚአብሔር ቤት ይከብደዋል?
አይከብደውም።
አንቺ እኮ ከቤት ትበልጫለሽ።
እውነት ነው።
ከአጋንንት እጅ ሰውን ነፃ ማውጣት ማለት ከአዞ ጥርስ ውስጥ ስጋ እንደማውጣት ነው። አጋንንት የያዘውን ሰው አይለቅም። እንደዛ አይነት አስቸጋሪ ከሆነ ቦታ ከአጋንንት ጥርስ ውስጥ ፈልቅቆ ያወጣው ኢየሱስ። ቤት እኮ ግድግዳ፣ ጭቃ፣ ስምንቱ ፌሮ ነው። አንቺ እኮ የኢየሱስ ደም ነሽ።
እውነት ነው።
አንቺ እኮ መስቀል ላይ ኢየሱስ የሞተልሽ በጣም ውድ ሰው ነሽ።
እውነት ነው። እውነት ነው።
ስለዚህ የዓለም ቤቶች ያንቺን ዋጋ አያክሉም።
እውነት ነው።
ስለዚህ አንቺን ነፃ ያወጣ ኢየሱስ እነዚህን ነፃ ለማውጣት አይቸገርም።
እውነት ነው።
እሺ።